በደንብ gap ይኖረው ያሉ በደንብ።
አሁን የራሳችሁ ነው ማለት ነው። ይሄ እናንተ ነው። ይሄ እናንተ ነው። ወደ ጎን።
በውስተ ውሳጤ መንጦላዕት።
በሃኪ ማርያም ሐዳሲ ወጣእዋ ይዌድስዋ መላእክት መላእክት
ተመልካቾቻችን፣ አሁን የምትመለከቱት ስነ ስርዓት እየተካሄደ ያለው ከሳን ፍራንሲስኮ ከተማ ነው። በካሊፎርኒያ አዲስ የቤተክርስቲያን ምርቃት ስነ ስርዓት እየተካሄደ ነው። በአሁኑ ሰዓት ከአሮጌው ቤተክርስቲያን ወደ አዲሱ ቤተክርስቲያን የእግር ጉዞ እየተደረገ ነው። ታቦት ወጥቷል። መዘምራን እየዘመሩ ነው።
ይቆማሉ ከፊቱ፣ ይቆማሉ ከፊቱ፣ ይቆማሉ ከፊቱ፣ ይቆማሉ ከፊቱ፣ ይቆማሉ ከፊቱ አገልጋዮቹ፣ ይቆማሉ፣ ይቆማሉ ከፊቱ አገልጋዮቹ። ሰራዊተ መላእክት፣ ሰራዊተ መላእክት ለመድኃኔዓለም፣ ለመድኃኔዓለም ይቀውሙ፣ ለመድኃኔዓለም፣ ለመድኃኔዓለም ይቀውሙ።
ኢትዮጵያ። ቀደም ብዬ እንደገለጽኩት ተመልካቾቻችን፣ ይህ ስነ ስርዓት እየተካሄደ ያለው በሳን ፍራንሲስኮ ከተማ ነው። አዲስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምርቃት ስነ ስርዓት ይካሄዳል። በአሁኑ ሰዓት ከታቦት ከአሮጌው ቤተክርስቲያን ወጥቶ ወደ አዲሱ ቤተክርስቲያን ወደ የእግር ጉዞ እያደረገ ይገኛል። የቅዱስ ጊዮርጊስ እና የኪዳነ ምሕረት ታቦት አንድ ላይ ወጥተዋል።
እንደምትመለከቱት የሰሜን ካሊፎርኒያ እንዲሁም የአሪዞና ግዛት ሊቀ ጳጳስ አቡነ ቴዎፍሎስ በተገኙበት ስነ ስርዓቱ እየተካሄደ ነው ያለው። ከልዩ ልዩ አድባራት የተውጣጡ መዘምራን መዝሙር በማቅረብ ላይ ናቸው። እንዲሁም ሕጻናት የበገና ድርደራ እያካሄዱ ይገኛል።
የምንጣፉ ችግር እኮ ነው።
እንግዲህ አዲሱ ቤተክርስቲያን ከቀድሞ ቤተክርስቲያን ከአሮጌው ማለት ነው ከ3 እስከ 4 ኪሎ ሜትር ርቀት ይኖር አለው። ያንን እንግዲህ የእግር ጉዞ በማድረግ ታቦቱን አጅበን በመሄድ ላይ እንገኛለን ማለት ነው ወደ አዲሱ ቤተክርስቲያን። እንግዲህ ሳን ፍራንሲስኮ በሰሜን ካሊፎርኒያ ውስጥ ከሚገኙ ትልልቅ ከተሞች በቀዳሚነት ስፍራ ላይ የሚገኝ ትልቅ ከተማ ነው። የብዙ ቱሪስቶች መናኸሪያ፣ መስህብነት ያለው ከተማ ነው። ብዙዎች ከመላው ዓለም እየመጡ የሚጎበኙት ከተማ ነው እና በዚህ ከተማ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛው የቅዱስ ጊዮርጊስና ኪዳነ ምሕረት በጥምረት ያሉበት ቤተክርስቲያን ነበረ። በጣም ጠባብና ብዙ እንግዶችን ማስተናገድ የማይችል ቤተክርስቲያን ነበረ የቀድሞ። አሁን እንግዲህ ህብረተሰቡ ወይም ምዕመኑ ተባብሮ አዲስ ቤተክርስቲያን ገዝቶ ታቦት ወደ አዲሱ ቤተክርስቲያን እየገባ ነው ማለት ነው። ይኸው እንደምትመለከቱት እንግዲህ ልክ በሀገራችን የጥምቀት በዓል እንደሚከበር ለታቦት የሚደረግን እንክብካቤ ወጣቶች እያደረጉ ይገኛል። መሀል ከተማ ላይ እንግዲህ ቀይ ምንጣፍ እያነጠፉ ታቦቱ የሚያልፍበትን መንገድ እያዘጋጁ ይገኛል። እጅግ አስደማሚና በጣም ደስ የሚል ስነስርዓት እየተካሄደ ነው። ቀደም ብዬ እንደገለጽኩላችሁ በዚህ ክብረ በዓል ላይ የሰሜን ካሊፎርኒያ አሪዞና ግዛት ሊቀ ጳጳስ የሆኑት ብፁዕ አቡነ ቴዎፍሎስ ይገኛሉ። እንዲሁም ታላላቅ ካህናቶች በበዓሉ ላይ ተገኝተው ይኸው እንደምትመለከቱት ስነ ስርዓቱ በደመቀ ስነ ስርዓት እየተካሄደ ይገኛል ማለት ነው።
ይህ ከተማ እንግዲህ ቀደም ብዬ እንደገለጽኩላችሁ ሳን ፍራንሲስኮ ያው በሰሜን ካሊፎርኒያ ውስጥ ካሉ ከተማዎች በዋነኛነት የሚጠቀስ ነው እና ይሄ ከተማ በጣም ቱሪስቶች የሚበዙበት፣ ለኑሮ በጣም ውድ የሆነ ከተማ ነው። በዚህ ከተማ ውስጥ የነበረው ብቸኛ church አንድ ብቻ ነበረ። እሱንም ያው ቀደም ብዬ እንደገለጽኩላችሁ በጣም ጠባብና ብዙ ምዕመንን ማስተናገድ የማይችል ነበር እና አሁን ያው ህብረተሰቡ ወይም ምዕመኑ ተባብሮ ይህንን አዲሱን ቤተክርስቲያን መግዛት ችሏል። ይህ ከተማ በጣም ያው ውብና ብዙ የባዕድ አምልኮም ያለበት፣ ማለትም ያው ለኢትዮጵያውያን የማይመች ልዩ ልዩ ነገሮች ያሉበት ከተማ እንደመሆኑ መጠን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ከተማ ላይ መጠናከሯ ለኢትዮጵያውያን generation ትልቅ አንደምታ አለው እና ሁሉም ምዕመን በልዩ ስሜት በዓሉን እያከበረ ይገኛል።
ተነሱና መስግን።
ብዙ ምዕመን ከአጎራባች ከተሞች መጥተዋል። እኛም 2 ሰዓት መንገድ እንደተመተን ነው እዚህ ከተማ እያከበርን ያለ ነው። በዙሪያው በጣም በርካታ ከተሞች አሉ። በእነዚህ ከተሞች ውስጥ ደግሞ በርካታ ኢትዮጵያውያን ይኖራሉ። ሁሉም ይህንን በዓል ለማክበር እንግዲህ ከያለበት ተጠራርቶ መጥቶ በዚህ መንገድ እየተከበረ ነው ማለት ነው። ያው የበዓሉ አዘጋጆች የከተማውን አስተዳደር አስፈቅደው መንገዶች ተዘግተዋል። ያው እንደምታዩት በፖሊስ ታጅበን፣ በፖሊስ መኪኖች ታጅቦ ነው ታቦቱ እየተከበረ ያለው እና ብዙ block የሆኑ street ኦች ተዘግተዋል። ያው ቤተክርስቲያኑ አዲሱ ቤተክርስቲያን ጋር እስከሚደረስ ድረስ በዚሁ መንገድ ይቀጥላል ማለት ነው። እንግዲህ በገና የሚደረድሩ ህጻናቶችን አሳያችኋለሁ ብዬ ነበር። ቀደም ብሎ በባስ፣ በ city bus፣ እነዚህ ቱሪስቶች tour የሚያደርጉበት አነስተኛ ባስ ላይ ነው ያሉት እና ቀደም ብሎ ወደፊት ስለሄደ መድረስ አልቻልኩም እንጂ ህጻናቶች ወይም ታዳጊ ህጻናቶች የበገና ድርደራ ሲያደርጉ ትመለከቱ ነበር።
ወደፊት እየሳባችሁ።
የህፃናቶቹ
ይሄ መኪና ፍቃድ ነው፣ ለመኪና ፍቃድ ነው።
የሚመልሱን ታቦቱ ብቻ ነው።
ዘሀበሻ ጤና ይስጥልኝ። እንዴት ነው? እንኳን ደህና መጣ። Okay፣ እንደምትመጣ ሰምቼ ነበር። ይኸው እዚህ ላይ እንደምታዩት እንግዲህ የዘሀበሻ ዜና ዘጋቢ
አዲስ አበባ።
እንግዲህ ስነ ስርዓቱ በደመቀ ሁኔታ እየተካሄደ ይገኛል። እጅግ በጣም መሳጭና ልዩ በዓል ነው። ሁሉም በጥሩ ስሜት በዓሉን እያከበረ ይገኛል። ከተለያየ ቦታ በዓሉን ለማክበር የመጡ አሉ። ቀደም ብዬ እንዳሳየኋችሁ የዛ ሀበሻ ዜና ዘጋቢ እንዲሁም ሌሎች ዩቱበሮች እንዲሁም የሚዲያ ሰዎች ተገኝተዋል። ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት። ለምኝልን ማርያም፣ ለምኝልን።
አንተ ነህ እዚህ ጋር እየዘጋህ ያለው። አውቃለሁ።
ሰጠን በደሙ መስርቶ የሰጠንን አምላክ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
ቀደም ብዬ እንደገለጽኩላችሁ እንግዲህ ታዳጊ ህጻናትም የበገና ድርደራ እያካሄዱ ይገኛል። እነሱ ያው ከፊት ነው ያሉት። እነሱ ጋር ለመድረስ ጥረት እያደረኩ ነው። አሳያችኋለሁ። አዲሱ እንዴት ነህ? እግዚአብሔር ይመስገን። ሰላም ነው? አለን አለን። እንዴት ነው? ሰላም ነው። Live ላይ ነው። ምንድን ነው? ፌስቡክ።
ፌስቡክ ላይ።
እንዴት ነው?
እስቲ አየዋለሁ።
Save አደርገዋለሁ ብዬ ነው እንትኑን ዝም ብዬ በኋላ edit ምናምን ከማድረግ ፌስቡክ ላይ save ታደርገዋለህ።
አይ ልክ ነህ። አይ እንደውም አውዲዮን ፈልገዋለሁ።
Okay.
የእንትንህ ላይ ነው ያለው፣ ፌስቡክ ላይ ነው።
Yeah፣ ፌስቡክ ላይ።
ወይ link ኡን ላክልኝ።
እልክልሃለሁ።
እኔ እየተቆራረጠ እንትን ስላልኩኝ ዝም ብሎ አንዳንዴ maybe 5 ደቂቃ direct audio የዘመሩትን ከፈለግኩኝ አይ ወደዚህ ወደዚህ ስለምን እንትን እለዋለሁ።
እንዴት ነው? ስራ ምናምን ጥሩ ነው? በቃ link ኡን እልክልሃለሁ።
እሸት አይደል?
አዎ፣ እሸቱ አበበ እልክልሃለሁ።
አውዲዮ ላይ
Okay፣ ችግር የለም።
አንዳንዴ
አንተ ሩቅ ነው።
ትንሽ ረፍ።
Okay፣ አሁን ቀደም ብዬ እንደገለጽኩላችሁ የህፃናት የበገና ድርድራም እያደረጉ ነው ብያችሁ ነበረ። እዚህ ባስ ላይ እንግዲህ ይሄ city tour bus ነው። እዚህ ላይ እንደምታዩት እንግዲህ ህፃናቶች፣ ታዳጊ ህፃናቶች የበገና ድርድራም እያካሄዱ ነው ያሉት። ያው እንደምትመለከቱት። ደከማችሁ? ሩቅ ነው በጣም።
መሀል ላይ ክፍተት አይኑር፣ ዘምሩ። ዘምሩ። መሀል ላይ ክፍተት እንዳይኖር እየተንቀሳቀሳችሁ።
ሊቀ ሰማዕታት።
No, I'm not even joking.
No, well, you can't do it, but I did that one.
ይገባል ምስጋና፣ ይገባል ውዳሴ፣ ሁሉ ለፈጠረ ለቅድስት ሥላሴ። የነበረ። እዚህ already
ቶሎ ቶሎ ተራመዱ። ይህን መብራት እንለፍ፣ መብራቱን እንለፍ። ቶሎ ቶሎ ተራመዱ። በደመና እመቤታችን ተቀሊና እቲ ሙሽራዬ እቲ ሙሽራዬ እኔ ልበልሽ እናት ማርያም ግቢ በቤቴ፣ እኔ ልበልሽ እናቴ። አሳድጎሽ ሳለ መልአኩ መግቦ ተሸክመሽ ሳለ እጅግ በትሕትና ስላገለገልሽ እንደ ኪሩብ መልአክ ጌታን ተሸከምሽ። እመቤታችን ርትዕና እቲ ሙሽራዬ ዘምሩ፣ አይዟችሁ።
ከፈት አድርገው።
እዚኣ ከዓ ቅዱስ ጊዮርጊስ።
ተመልካቾቻችን እንግዲህ በዓሉ በድምቀት እየተካሄደ ይገኛል። ያው የእግር ጉዞው ረዘም ያለ ሆኗል። እንግዲህ ከ4 እስከ 5 ኪሎ ሜትር ርቀት ላይ ይገኛል አዲሱ የተገዛው ቤተክርስቲያን እና ቀድሞ የነበረው አሮጌው ቤተክርስቲያን። በዛ ምክንያት ረዘም ያለ የእግር ጉዞ እየተካሄደ ነው። ይሄ ደግሞ በዓሉን ደማቅ እንዲሆን አድርጎታል።
ይህ እንግዲህ የምትመለከቱት በአሜሪካን ሀገር እዚህ ካሊፎርኒያ ሳን ፍራንሲስኮ ከተማ ውስጥ ነው። እንግዲህ ልክ የሀገራችንን የጥምቀት በዓልን በሚያስታውስ መልኩ ወጣቶች የታቦት የሚያልፍበትን መንገድ የቀይ ምንጣፍ እያነጠፉ ታቦቱ እንዲያልፍ እያደረጉ ይገኛል። እጅግ አስደማሚና ደስ የሚል ድባብ ያለው በዓል ሆኗል። እንግዲህ በአጋጣሚ እግዚአብሔር የተመሰገነ ይሁን። ከተጠበቀው በላይ በዓሉ በድምቀት እየተከናወነ ይገኛል። ያው ቀደም ብዬ እንደገለጽኩላችሁ የሰማዕቱ ቅዱስ ጊዮርጊስ እና የኪዳነ ምሕረት ታቦት ነው በጥምረት ወደ አዲሱ ቤተክርስቲያን የሚገቡት። እጅግ አስደማሚ ነው። የወጣቶቹ dedication really በጣም የሚገርም ነው። በጣም ረዥም መንገድ ነው እየተጓዝን ያለ ነው። በዚህ ሁሉ መንገድ ውስጥ እንግዲህ ጎንበስ ቀና እያሉ ታቦቱ የሚያልፍበትን ምንጣፍ እያነጠፉ ይገኛል። 2.5, okay። ቀደም ብዬ እንደገለጽኩላችሁ እንግዲህ በ miles ወደ 2.5 miles ነው ከቀድሞ ከነበረበት ቤተክርስቲያን ወደ አዲሱ የሚደረገው ጉዞ። እንግዲህ በኪሎ ሜትር ወደ 5 ኪሎ ሜትር አካባቢ ይሆናል ማለት ነው። አማን በአማን አማን። ግራና ቀኝ እንግዲህ የከተማው ነዋሪዎች በጣም በአግርሞት ቆመው ድባቡን እየተመለከቱ፣ ግማሾቹም ያው በመስኮት እንደምትመለከቱት እየቀረጹ ይገኛል። ይህ እንግዲህ በከተማቸው ለመጀመሪያ ጊዜ የሆነ ክስተት ነው ይመስለኛል። በእርግጥ ያው በዚህ ዙሪያ ሌሎች ከተሞች አሉና ጥምቀትም ሆነ ሌሎች የዓመታዊ ስነ ክብረ በዓላቶች ሲከበሩ እንደዚህ አይነት ድባብ አለ። እዚህ ሳን ፍራንሲስኮ ግን የመጀመሪያ ጊዜ እንደሆነ ነው የምገምተው።
የበዓሉ አስተባባሪዎች እጅግ በጣም organized የሆኑ ናቸው። በጣም በአስገራሚ ሁኔታ የበዓሉን ስነስርዓት እየመሩ ይገኛል። እንግዲህ ውቢቷን የሳን ፍራንሲስኮ ከተማ እየተመለከታችሁ ይህንን ደማቅ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓል ስነ ስርዓትን እንደምትወዱት ተስፋ አደርጋለሁ። ሰላም፣ እግዚአብሔር ይመስገን። እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እንግዲህ በዚህ በዓል ላይ ልዩ ልዩ የሚዲያ ሰዎች ተገኝተዋል። ከነዚህ መካከል የዘሀበሻ ዘጋቢ ሄኖክ ይገኛል። ይኸው እዚህ ጋር እንደምታዩት ሌሎችም ዩቱበሮችም ሆኑ ሌሎች የሚዲያ ሰዎችም አሉ። ያው በቅርበት ያየሁት እሱን ስለሆነ ነው። በዚህ አጋጣሚ የከተማውን አስተዳዳሪዎች በጣም ልናመሰግን ይገባል። በጣም እንግዲህ ሳን ፍራንሲስኮ ከተማ በጣም busy የሆነች ከተማ ናት እና የተለያዩ ብሎኮች ላይ መንገዶችን ዘግተው በዚህ መንገድ በዚህ ደረጃ ይህንን በዓል እንዲከበር መፍቀዳቸው በራሱ በጣም የሚገርም ነገር ነው። እንደምትመለከቱት እንግዲህ ያው በአብዛኛው ይሄ street ኡ ለዚህ በዓል ማክበሪያ ይሆን ዘንድ የ city ው አስተዳደር በመፍቀዱ ነው ይህንን በዓል በዚህ ደረጃ ይህን ያህል ርቀት ያለውን ስነ ስርዓት ማካሄድ የተቻለው። እንዘምራለን ለዘላለም እንዘምራለን።
ናና ሚካኤል ናና ና።
ማርያም ሰላም ለኪ። ሰላም ለኪ።
አይዟችሁ ነው።
በላይ ሰብዳለ በላይ ሰብዳለ ብዙ ነፍሳት ያንቺ ስም ለጠራ በረኝ ውሃ ሰጥቶ ሰላም ለኪ።
ይኸው እንደምትመለከቱ እንግዲህ በዚህ city tour በሚያደርጉበት ባስ ላይ ህጻናቶች፣ ታዳጊ ህጻናቶች የበገና ድርደራ እያካሄዱ ይገኛል። ቀደም ብዬ ገልጬላችኋለሁ። ቀደም ብዬ እንደገለጽኩላችሁ እንግዲህ ያው የከተማውን አስተዳደር በማስፈቀዳቸው ያው የፖሊስ እጀባ ተደርጎ ታቦቱ ወደ አዲሱ ቤተክርስቲያን ጉዞ እያደረገ ነው ማለት ነው። በየ cross section ላይ የቆሙ እንግዲህ ትራፊክ ፖሊሶች ያስተባብራሉ ይህንን በዓል።
አሁን እየተቃረብን ይመስላል። አዎ፣ በርቀት ይታየኛል። እንግዲህ በስተግራ በኩል አንድ ህንፃ አለ፣ የኢትዮጵያ ባንዲራ ያለበት። አዲስ የተገዛው ቤተክርስቲያን እሱ ነው ማለት ነው። እንግዲህ ተቃርበናል። ቀደም ብዬ እንደገለጽኩላችሁ ከማዶ የምታዩት ህንፃ በስተግራ በኩል አዲስ የተገዛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰማዕቱ ቅዱስ ጊዮርጊስና ኪዳነ ምሕረት ቤተክርስቲያን ነው። ይህንን ቤተክርስቲያን እንግዲህ ብዙዎች ምዕመናን እጅግ ትልቅ ተሳትፎ አድርገውበት የተገዛ ነው። በጣም ውድ ነው። እዚህ ከተማ እንግዲህ እንደምታውቁት ሳን ፍራንሲስኮ በጣም the most expensive የሚባል city ነው። እዚህ ከተማ ውስጥ ይህንን ቤተክርስቲያን በዚህ ደረጃ መግዛታቸው በራሱ የሚደነቁ ናቸው እና በጣም ውድ፣ ከ3 ሚሊዮን በላይ አውጥተው የገዙት ቤተክርስቲያን ነው።
አትልም ነበር።
እንግዲህ በጽሁፍ ላይ እንደምትመለከቱት የቅዱስ ጊዮርጊስ እና ኪዳነ ምሕረት። ሰላም ነሽ? እንዴት ነሽ? እግዚአብሔር ይመስገን። ሰላም ነሽ? እንኳን አደረሰሽ። Live ላይ ሆኜ ነው።
What is Benny?
Zach!
እጅግ አስደማሚ በሆነ መልኩ እንግዲህ በዓሉ ደመቅ ብሏል ማለት ይቻላል። የታዳጊ ህጻናት የበገና ድርደራ እንዲሁም ከአጥቢያ አድባራት የመጡ መዘምራኖች መዝሙር እና እንዲሁም እናቶች ታቦቱን አጅበው ወደ አዲሱ ቤተክርስቲያን ጉዞ እየተደረገ ይገኛል። እንግዲህ ወደ አዲሱ የሰማዕቱ ቅዱስ ጊዮርጊስ እና ኪዳነ ምሕረት ቤተክርስቲያን ታቦት ለማስገባት ከጫፍ ደርሰናል ማለት ነው። እጅግ አስደማሚ ነው። በጣም ደስ የሚል ክብረ በዓል ሆኗል።
Be careful, be careful. Hey, hey.
እንግዲህ ከ4 እስከ 5 ኪሎ ሜትር ወይም ደግሞ በ miles 2.5 miles ያህል ጉዞ አድርገን ቤተክርስቲያናችን ጋር ደርሰናል።
ሥላሴ ሙሴ። ኧረ በማርያም ዘምሩ። ጸናጽል ጸናጽል። እሺ ምዕመናን ወደዚህ ይህንን በር ክፍት አድርጉልን። ታቦቱ እንዲገባ ወደፊት ምዕመናን ከሰንበት ተማሪ ቤት ውጪ ምዕመናን ወደዚህ ይሁኑልን። ታቦቱ በዚህ በኩል እንዲገባ ምዕመናን በዚህ በኩል ይሁኑልን። ሰንበት ትምህርት ቤት ብቻ እንዲገባ። ዕፀ ጳጦስ ሰንበት ትምህርት መሀል ላይ ያላችሁ ወደዚህ ሁኑልን። ታቦት በዛ፣ ታቦት የሚገባው በዛ ነው። ስለዚህ ምዕመናን ወደዚህ ሁኑልን። መሀል ላይ ያላችሁ ዘምሩ። ምዕመናን ከበሩ ላይ ወደፊት ሁኑልን። በማርያም ስም ይዘናችኋል። ከበሩ ላይ ወደፊት ሆነው።
ምዕመናኑ ወደፊት እለፉልን። ሰንበት ተማሪው እንዲዘምር ምዕመናኑ ወደፊት እለፉልን። እባክህ በእናታችሁ። ምዕመናኑ እባካችሁ ከበሩ ላይ ክፈቱላቸው፣ ታቦቱ መግባት እንዲችል ነው። በስልካችሁ የምትቀርጹ ታቦቱ እዚህ ጋር የቆማችሁ ትታዘዛላችሁ አይደለ? በማድረግ በቃ እሺ፣ እባካችሁ ምዕመናን በር ላይ የቆማችሁ እባካችሁ በር ላይ የቆማችሁ እዚህ ጋር ያላችሁ ታቦቱ በር ስጡ።
በዚህ ድምቀት ታቦቱ ወደ ማደሪያው እየገባ ነው ማለት ነው።
አሉ ከኋላ ነበሩ።
Wow. So amazing.
ጣቢያ ነው የሚገባው።
ይችላል። ምን ችግር ቱቦ አለ ደግሞ፣ ህዝቡ ቱቦም ይዞ መሄድ ይችላል። ከፈለገ የቸኮለ።
እርዳታው እንግዲህ እኛ እስከ 500 ሰው ይዛል ብለን እናስባለን። 300፣ 400። ለምን ground ኡም አለ፣ በ screen እናስተላልፋለን። እንደ መድኃኒዓለም ማለት ነው። ላይኛው አለ፣ screen አለ፣ ታችኛው።
ሳን ፍራንሲስኮ ያስፈልገው ነበረ። Bridge ም ማቋረጥ አለ።
እንግዲህ ተመልካቾች፣ ባያችሁት መንገድ ታቦቱ በድምቀት ታጅቦ ወደ ማደሪያው ገብቷል።